የነብዩላህ ሙሳ ዓለይሂ ሰላም ታሪክ ክፍል 3። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። ኢንሻአላህ ከባለፈው የቀጠለ ክፍል 3ን ይዤ ብቅ ብያለሁ። ለዚህ ቻናል አዲስ የሆናችሁ subscribe ደወሏን በመጫን ቤተሰብ ይሁኑ። የነብዩላህ ሙሳ ዓለይሂ ሰላም ታሪክ ክፍል 3። ፊርዓውን የህዝቡ ሁኔታ ሲመለከት ሁሉም የሙሳ ነገር እንዳስደነገጠውና ህዝቡ ሁሉ ወደ ሙሳ እምነት እንዳይገባ ስጋት አደረበት። ፊርዓውንም የግንባታ ሚኒስተር ለሆነው ሐማን፣ ሐማን ሆይ ትልቅ ግንባታ ወደ ሰማይ ገንባልኝ፣ እስኪ የሙሳን ጌታ አየዋለሁ አለ። ሐማንም ግንባታው 7 ዓመታትን ያስቆጠረ በጣም ረጅም ህንፃ መገንባት ጀመረ። ሙሳ ሲመለከት በውስጡ ስጋት አደረበት። ይህን ጊዜ አላህም ሙሳ ሆይ ዝም በለው፣ እሱ በ7 ዓመት የገነባውን በቅጽበት እደመስሰዋለሁ አለው። ግንባታውም ተገንብቶ ከተጠናቀቀ በኋላ አላህ ጅብሪልን አዘዘውና ጅብሪልን ግንባታውን በቅጽበት ብትንትኑን አወጣው። ፊርዓውንም እጅጉን በመናደድ በኒ እስራኤሎችን ግብፃውያን እንዲያሰቃዩአቸው ትዕዛዝ ሰጠ። ግብፃውያንም ወሰንን ያለፈ ስቃይና እንግልትን በበኒ እስራኤሎች ላይ ያደርሱባቸው ጀመር። በኒ እስራኤሎችም የሚደርስባቸውን ስቃይና እንግልት መቋቋም ሲያቅታቸው ሙሳ ዘንድ መላ እንዲላቸው አቀረቡ። ሙሳም እስራኤላውያን እንዲታገሱና ወደፊትም ድሉ የነሱ መሆኑን አበሰራቸው። ሙሳ ምንም እንኳ ዘወትር ፊርዓውንና ህዝቦቹ ወደ አላህ ቢጣራም ከጥመታቸው ለአፍታ አልተወገዱም ነበር። አላህም ይህን አስመልክቶ ተከታታይ ዶፍ ዝናብ በመልቀቅ አዝርዕቶቻቸውንና ፍራፍሬዎቻቸውን አጥለቀለቀባቸው። ግብፃውያን ሙሳ ጋር በመሄድ እባክህ ጌታህን ለምንና ይህን መቅሰፍት አስወግድልን፣ ይህን ይቅር ብሎ አስወግድልን፣ እኛም እናምናለን፣ እስራኤላውያንንም እንለቅልሃለን አሉ። ሙሳም አላህን በመማፀን ዝናቡ እንዲቆም አደረገላቸው። በጎርፍ የተጥለቀለቁ ፍራፍሬዎችና አዝርዕቶች ዳግም አቆጠቆጡ። ከዚያም ግብፃውያን ዳግም ወደ ክህደታቸው ተመለሱ። አላህም ያን ጊዜ አንበጣ ለቀቀባቸውና አዝርዕቶቻቸውን ፈጀባቸው። ግብፃውያን አሁንም ወደ ሙሳ በመሄድ የተለመደውን ቃል በመግባት ልመናቸውን ቀጠሉ። ሙሳም እሺ ከለመናችሁ ጌታዬን እለምንላችኋለሁ በማለት አላህን ተማጽኖ የመጣውን በላ አላህ አነሳላቸው። መቅሰፍቱ ሲወገድላቸው አሁንም ወደ ቀድሞው ክህደታቸው ተመለሱ። አላህም ምንም አይሳነውምና የነቀዘ መንጋ ለቀቀባቸው። ያስቀመጡትን እህል እንዳለ ፈጀባቸው። የሚበሉትን እስኪያጡ ድረስ አሁንም ሙሳ ዘንድ በመምጣት ከጌታ አስታርቀን እያሉ ስሞታ ማሰማት ጀመሩ። ሙሳም ዱዓ አድርጎላቸው ነቀዙ ከግብፅ ምድር ጠፋላቸው። ነቀዙ ሲጠፋ እነሱም ዳግም ወደ ክህደታቸው ተመለሱ። አላህም የእንቁራሪት መንጋ ለቀቀባቸው። ድስቶቻቸውን፣ ምግቦቻቸውንና ቤቶቻቸውን ወራቸው። ይህንንም መቋቋም ሲያቅታቸው ወደ ሙሳ በመሄድ ከአሁኑ በኋላ አይለመደንም በማለት የተለመደውን ቃል ገቡለት። ሙሳም ጌታውን ለምኖ መቅሰፍቱን አስወገደላቸው። ነገር ግን ልክ መቅሰፍቱ ከተወገደላቸው ነበር ግብፃውያን ወደ አመጻቸው ዳግም የተመለሱት። ያን ጊዜ አላህም የግብፃውያን ውሃ በደም በከለው። እስራኤላውያንና ግብፃውያን ከአንድ ምንጭ እየተጠቀሙ እስራኤላውያን ንጹህ ውሃ ሲጠጡ፣ ግብፃውያን ግን ውሃው ወደ ደምነት የተቀየረ የሚጠጡትን አጡ። እነዚህ ከሃዲያን አሁንም መሸሻ የላቸውምና ዳግም ወደ ሙሳ በመሄድ ልመናቸውን አጠናክረው ቀጠሉ።
ሙሳም ዱዓ አድርጎ ውሃውን ሲያጠራላቸው ዳግም ወደ ክህደታቸው ተመለሱ። ሙሳ አሁን ተስፋ ቆርጧል። እሱም እጁን ወደ ላይ አነሳና ጌታችን ሆይ፣ አንተ ለፊርዓውን ለሹሞቹ በቅርቢቱ ሕይወት ጌጥንና ብዙ ገንዘቦችን በእርግጥ ሰጠህ። ጌታችን ሆይ፣ ከመንገድህ ያሳስቱ ዘንድ ሰጠሃቸው። ጌታችን ሆይ፣ ገንዘቦቻቸውን አጥፋ፣ በልቦቻቸው ላይ አትም፣ አሳማሚን ቅጣት እስከሚያዩ አያምኑምና ሲል ዱዓ አደረገ። አላህም ንብረቶቻቸውን ሁሉ ነፍጓቸው ጌጣጌጦቻቸውንና ፈረሶቻቸውን ብቻ አስቀረላቸው። አላህ ይህን ካደረገ በኋላ ሙሳን የዩሱፍ አስክሬን ያለበት ሳጥን ይዘህ እስራኤላውያንን አስከትለህ በሌሊት ግብፅን ለቀህ ውጣ አለው። ሙሳም የዩሱፍ አስክሬን ያለበትን ቦታ ስላልወቀ የሆነች አሮጊት ቦታውን ጠቁመው አስክሬኑን ከነሳጥኑ ካዘጋጀ በኋላ እስራኤላውያን ከግብፃውያን የተለያዩ ማጌጫ መሳሪያዎችን እንዲዋሱላቸው አደረገ። ከዚያም ሙሳ 620,000 እስራኤላውያን ወገኖችን ይዞ በሌሊት ማንም ሳያውቅ ሙሳ ከኋላ ሆኖ ሀሩን ደግሞ ከፊት ሆኖ የግብፅን ምድር ትተው ወጡ። ሌሊቱን ሲጓዙ አድረው የግብፅን ድንበር እያጋመሱ መጡ። የግብፅ ሕዝብ ሀገር ሰላም ነው ብለው ሌሊት ከእንቅልፍ ሲነቁ ከተማይቱ ባዶ ናት። ወዲያውኑ ለፊርዓውን በማስተላለፍ ፊርዓውን በዚያ ሌሊት 1,600,000 ወታደሮችን ይዞ የነሙሳን ኮቴ ተከትሎ ወጣ። የፊርዓውን ፈረሶች እጅግ ፈጣን ከመሆናቸው የተነሳ ፀሐይ ልክ ጀንበሯ ተሻግራ ብቅ ስትል ፈረሰኞቹ ቀይ ባህር ላይ ከበኒ እስራኤላውያን ጋር ተያዩ። እስራኤላውያን የግብፅን ወታደሮች በፈረሶቻቸው ግልቢያ የሚያነሱትን አቧራ ሰማዩን ሞልቶ ሲመለከቱ ምድር ጠበባቸው፣ መሄጃ ጠፋባቸው። ሙሳ፣ ሀሩን እና ዩሹዕ ኢብን ኑን አንዴ ወደ ውሃው ጠጋ ይላሉ፣ አንዴ ትተው ይመለሳሉ፣ አንዴ ከህዝቡ ይቀላቀላሉ፣ ወዲያው ትተው ይበተናሉ። የሚሆኑትን ጠፍቶባቸዋል። ህዝቡም ጭንቀት ወሮታል። እንዴት አይጨንቀው? በፈረሱ ኮቴ የሰማዩን ድምቀት በአዋራው የሚያደበዝዝ ወታደር መጥቶ ፊታቸው ላይ እየተደቀነ፣ ወደፊት እንዳይሸሹ ባህሩ ያስፈራል። ማዕበሉ የተቆጣ ይመስላል። ወደ ቀኝ ወደ ግራ እንዳይሸሹ በጣም ትላልቅ ተራሮች ከሁሉም በኩል ማን ወንድ ይድፈረን የሚሉ ይመስላሉ። ወደ ኋላ እንዳይሸሹ ፊርዓውን ያን ያህል ቁጥር ያለው ታጣቂ ወታደር ይዞ እየተቃረበ ነው። ሁሉም በጭንቀት የሚናገረው ጠፍቶበታል። ዩሹዕ ኢብን ኑን ሙሳን ግን ወደዚህ እንድንመጣ አላህ ነው ያዘዘህን? አለው። ሙሳም አዎን አለው። አሁን ፊርዓውን ተቃርቧል። ወታደሮቹም እስራኤላውያንን በያዙት ሰይፍ ሊቀራመቷቸው ሰይፎቻቸውን እያዘጋጁ ነው። እስራኤላውያን የግብፃውያንን ብዙ መቃረብ ሲመለከቱ እረ ሙሳ አንድ በለን እንጂ፣ እረ ሙሳ አንድ በለን እንጂ ደረሱብን፣ ሊጨርሱን እኮ ነው አሉት። ሙሳም አይ ጌታዬ ከኔ ጋር ነው፣ ራሱ ይመራኛል አላቸው። አላህም ሙሳ ሆይ በያዝከው ብትር ባህሩን ምታው ብሎ ወሕይ ያወረደለት። ሙሳም በታዘዘው መልኩ ባህሩን ሲመታው ባህሩ ውስጥ 12 መንገዶች ተከፈቱ። ልክ ባህሩ እንደ ግድግዳ ቀጥ ብሎ ቆመ። እስራኤላውያን ቁጥራቸው ምንም እንኳ ብዙ ቢሆንም ያ ሁሉ ሕዝብ በ12 ጎሳዎች ብቻ የተወሰኑ ናቸው። ሁሉም ሰው ጎሳውን እየተከተለ በ12ቱም በሮች ገብተዋል። ባህሩን መሻገር ጀመሩ። እስራኤላውያን ሁሉ ባህሩን መሻገር ጀምረው መሃል ላይ ደርሰው ሳለ ፊርዓውን ከነ ወታደሮቹ መጥቶ ከች አለ። ሲመጣ ማመን የማይችለውን ነገር ተመለከተ። ፊርዓውን ባህር እንዲህ እንደ ግድግዳ ቆሞ ማየቱ ምንም እንኳ ቢያስደምመውም ስሜቱን ደበቅ አደረገና ወደ ወታደሮቹ ዞር ብሎ አታዩም እንዴ? ባህሩ ለኔ ክብር ተከፈተ። እኚህ ወራዳዎች ገብተን እንያዛቸው ኑ ብሎ ወታደሩን በሙሉ ይዞ ወደ ባህሩ ሲገባ ሲል ፈረሱ እምቢ አለው። ቢለው ቢሰራው ወዲያ ቢያዞረው ወዲህ ቢያዞረው ፈረሱ ሊታዘዝለት አልቻለም። ከዚያም ጅብሪል የምታምር ፈረስ ይዞ በወታደር ተመስሎ ወደ ባህሩ ዘልቆ ሲገባ የፊርዓውንም ፈረስ ጅብሪል የወጣበትን ፈረስ እያሸተተ ሲከተል ወታደሮቹ የጫኑ ፈረሶችን በሙሉ ያችን ፈረስ ሲያዩዋት ተከትለዋት ወደ ባህር ውስጥ መጋለብ ጀመሩ። ክፍል 4 ይቀጥላል። በድጋሚ ለዚህ ቻናል አዲስ የሆናችሁ subscribe ደወሏን በመጫን ቤተሰብ ይሁኑ። ቤተሰብ የሆናችሁ ሀሳብ አስተያየታችሁን በ comment ጻፉልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።